ጠቅላይ ሚኒስትር ዶክተር አብይ አህመድ ከካቢኔ አባሎቻቸው ጋር በመሆን ዛሬ በደቡብ ምዕራብ ኢትዮጵያ በተለያዩ አካባቢዎች የተለያዩ የልማት ስራዎችን ተዘዋውረው ተመልክተዋል። ጠቅላይ ሚኒስትሩ ከተመለከቷቸው ቦታዎች መካከል አንደኛው የቦንጋ ዩኒቨርሲቲ ነው።
በቦንጋ ዩኒቨርሲቲ የሚያስገርም የሙዝ ዝርያ አለ። የቡና ዝርያና ችግኝ ማፍያ ቦታ አላቸው። ከብቶች ያረባሉ። ወተት ለአቅመ ደካሞች እና ለከተማው ያቀርባሉ። ማር እንዲሁም አናናስ፣ በጣም በርካታ ነገሮች በግቢያቸው ውስጥ ይሰራሉ። የዩኒቨርሲቲን ምልክት፣ ዩኒቨርሲቲ ምን መምሰል እንዳለበት ዛሬ ነው ያየነው። የጅማ ዩኒቨርሲቲ ከቦንጋ ብዙ መማር አለበት። ዩኒቨርሲቲ ማለት ድንጋይ መጠፍጠፍ ብቻ አይደለም። ለኢኮሎጂ የሚስማማ፣ የአርሶ አደርን ሕይወት የሚቀይር፣ በስራ አጥነት ውስጥ ሚና የሚጫወት፣ ምርጥ ዘርን የሚያዘጋጅ፣ ህዝቡን የሚያግዝ መሆን አለበትና ከዚህ አንጻር ቦንጋ ዩኒቨርሲቲ በጣም በጣም የሚያኮራ ስራ ሰርተው ነው ያየነው።
የውሽውሽ ሻይ ልማትንም ጠቅላይ ሚኒስትሩና የካቢኔ አባሎቻቸው ተመልክተዋል። የሻይ ልማቱ ለበርካቶች የስራ ዕድል የሚፈጥር፣ የሀገር ውስጥ ፍላጎትንም ለማሟላት የሚያስችል እንደሆነም ጠቅላይ ሚኒስትሩ ገልጸዋል። ሌላው ዛሬ የተጎበኘው በጅማ ዞን ሸቤ ሶምቦ ወረዳ እየለማ ያለው የሩዝ ማሳ ነው። በዞኑ በዚህ ዓመት ከ27 ሺህ ሄክታር በላይ ማሳ በሩዝ ተሸፍኗል። ይህም ባለፈው ዓመት ከነበረው 2000 ሄክታር በእጅጉ የላቀ ነው። አሁን የሩዝ ምርቱ ለመሰብሰብ በመድረሱም በቀጣይ ወራት ማሳው በስንዴ ይሸፈናል ተብሏል።
የኢትዮጵያ የብልጽግና ምንጭና ግብ ያለው በእኛ እጅ ውስጥ ነው። ከየትም የሚመጣ ብልጽግና የለም። ማንም ቢሆን እኛ እንድንበለጽግ የሚያግዘን የለም። ከራበን የሞተ ስንዴ ከመስጠት ያለፈ ከማንም ምንም አንጠብቅም። የምንጠብቀው ከፈጣሪያችን፣ ከተሰጠን ምድር እና ከዜጎቻችን ነው። እንጸልያለን እንዲዘንብ፣ ውሃችንን እንጠብቃለን፣ መሬታችንን እናርሳለን፣ እንለፋለን፣ በልተን እንጠግባለን፣ ደግሞም እናካፍላለን።
ጠቅላይ ሚኒስትሩ ዛሬ የተመለከቱት በኩታ ገጠም የለማው የሩዝ ማሳ 3500 ሄክታር መሬትን የሚሸፍን ነው። ከዚህ ቀደም በተበጣጠሰና በባህላዊ መንገድ የተለያዩ ምርቶችን ያመርቱ የነበሩ አርሶ አደሮች በኩታ ገጠም በማምረታቸው ሜካናይዜሽንን መጠቀም ችለዋል።
ይህ የብልጽግና የመጨረሻው ግብና መሻት የኢትዮጵያን አርሶ አደሮች ከበሬ መነጠል ነው። የኢትዮጵያ አርሶ አደሮች በትራክተር ማረስ፣ በኮምባይነር harvest ማድረግ እንዲችሉ ማድረግ ነው። ለዛ ደግሞ አንዱ የማድረጊያው መንገድ በክላስተር ማረስ ነው። የተሸነሸነ መሬት ለማሽን አይመችም። እዚህ ጋር ያየነው 3000 ምናምን ሄክታር በክላስተር ማረስ መቻል ወደ ዘመናዊነት እየሄድን መሆኑን የሚያመላክት ስለሆነ እጅግ በጣም ደስ ብሎኛል።